አፈትልኮ የወጣው የትራምፕ የፋሲካ እቅድ። በርካታ ወታደሮች ተገደሉ፣ 11 ሺህ ጥለው ወጡ። ሩሲያ ላይ አስደንጋጭ ጥቃት። ዩክሬን የደረሱት አደገኞቹ የፈረንሳይ ጀቶች። ዶናልድ ትራምፕ በ2025 በዩክሬን ያለውን ጦርነት ለማስቆም የሚያስችል የሰላም እቅድ በማዘጋጀት ላይ መሆናቸው እየተገለጸ ነው። 47ኛው የአሜሪካ ፕሬዝዳንት ሆነው የተመረጡት ዶናልድ ትራምፕ በዓለም ቅርጽና ስርዓት የሚቀይሩ እጅግ በርካታ ውሳኔዎችን እየወሰኑ ነው። ሰውየው የለየላቸው እብድ ናቸው ሲሉ ተቀናቃኞቻቸው ዲሞክራቶች ይተቻሉ። ትራምፕ ግን ማንንም አይሰሙም። አሁን የሩሲያ ዩክሬንን ጦርነት ቀጥ ሊያደርጉት አደገኛ የተባለ እቅድ አውጥተዋል። ለመሆኑ ፕሬዝዳንቱ ያወጡትና እስከ ኤፕሪል 20 ድረስ ተፈጻሚ ይሆናል ሲሉ የተናገሩት አዲሱ እቅድ ምንድን ነው? ጦርነት ውስጥ ትራምፕ እንዳሉት በአጭር ጊዜ የማስቆም አቅም ይኖራቸዋል ወይስ ምን አዲስ ነገር ይዘው ይከሰታሉ? የሰሜን ኮሪያ ወታደሮች ከሩሲያ ለቀው ይወጣሉ የተባለ ነው። በትንታኔ እንመለከተዋለን። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። የታቀደው እቅድ እስከ ኤፕሪል 20 ድረስ የተኩስ አቁም ስምምነቱ በአስገዳጅነትም ቢሆን ዩክሬን እንድትፈርም ማድረግ እንደሆነ እየወጡ ያሉ መረጃዎች ያመላክታሉ። የሰላም እቅዱ ዩክሬን ወታደሮች ከሩሲያ ኩርስክ ግዛት እንዲወጡ የሚያደርግና ሩሲያ ከዩክሬን በኃይል የያዘቻቸውን ግዛቶች ሙሉ በሙሉ ወደ ሩሲያ ለመጠቅለል እቅድን ጭምር የያዘ እንደሆነ ነው የሚነገረው። እቅዱ ዩክሬንን ከኔቶ አባልነት ማገድና የቀድሞዋ ሶቪየት መንግስት በተካተቱት ግዛቶች ላይ ሩሲያን ሉዓላዊነት እንድትቀበል ማድረግን ያካትታል። በተደጋጋሚ ዩክሬን ወደ ኔቶ አባልነት ለመግባት ጥያቄ ስታቀርብ ቆይታ ተቀባይነት ሳያገኝ ቀርቷል። ዩክሬን ይህ ጥያቄዋ በተደጋጋሚ ውድቅ የሚደረግባት ኔቶ የዩክሬንን አባልነት አይፈልግም ነው የሚባለው። የታቀደው የሰላም ሂደት የሚጀምረው በየካቲት ወር መጀመሪያ ላይ ዜሌንስኪና በሩሲያ ፕሬዝዳንት ቭላዲሚር ፑቲን መካከል በሚደረግ ነው። በምላሹ ደግሞ ፑቲን ፊት ለፊት የመገናኘት እቅድ የላቸውም ሲባል ነበረ። ይህ የአሜሪካ ፋሲካ እቅድ ስኬታማነቱ ይለካል። እንደ ትራምፕ እቅድ ከሆነ እስከ ኤፕሪል 20 ድረስ ሁለቱ ሀገራት ጊዜያዊ የተኩስ አቁም ስምምነት እንዲፈጽሙ ያደርጋሉ። በመቀጠል በሩሲያና በዩክሬን መካከል የፈጠሩትን አለመግባባቶች እልባት በመስጠት ጦርነቱን እስከ May 9 ድረስ ሙሉ በሙሉ እንዲያቆም ለማድረግ አቅዷል። ይህን ምን ያክል ያሳኩታል የሚለው ጉዳይ አጠያያቂ ነው። በእርግጥ ትራምፕ አንድ እቅድ አላቸው። እሱም የኖቤል ሽልማት አሸናፊ መሆን ነው። ለዚህ ደግሞ በመካከለኛው ምስራቅ የተነሳውን ጦርነት እንዲሁም በሩሲያ ዩክሬን መካከል ያለውን አስከፊና ከባዱን ጦርነት ማስቆም ይገባቸዋል። ለዚያም ደግሞ ከፍተኛ ጥረት እያደረጉ ነው። በእርግጥ ዘለንስኪ የሩሲያ መሪ ፑቲን ለሰላም እጁን አይዘረጋም፣ ሩሲያ ጸቧ ከዩክሬን ጋር ብቻ ሳይሆን ከአውሮፓና ከመላው ዓለም ጋራ ነው በማለትም ተናግረውም ነበረ። ይህን ያሉት ምናልባትም ዩክሬን በጫና ውስጥ ወድቃ በአሜሪካ ኃይል ተገዳ ስምምነት እንድትፈጽም እያደረጓት በመስጋትም ጭምር ነው። የሩሲያው ፕሬዝዳንት ፑቲን ለእውነተኛ ንግግር ዝግጁ አለመሆናቸውን የገለጹት ዜሌንስኪ የክሬምሊን መሪዎች ለዘላቂ ሰላም እንዲስማሙ መገደድ አለባቸው ብለው ነበረ። በጦር ግንባር ያለው ሁኔታ ጦርነቱ ከተጀመረበት ከ2022 መጀመሪያ ወራት ወዲህ ለዩክሬን ፈታኝ ሲሆን በሩሲያ የቁጥር ብልጫ የተወሰደባቸው ወታደሮች በምስራቅ ዶንባስ ግዛት በተከታታይ መንደሮችን እየለቀቁ ይገኛሉ። የመወሰን ጉዳይ የአሜሪካ ነው ያሉት ዜሌንስኪ በትራምፕ አስተዳደር ለምትሆነው የአሜሪካ ኔቶን ለቃ ለመውጣት ከወሰነች ኔቶ እንደሚዳከምና ፑቲን የልብ ልብ እንደሚሰማቸው እንዲያደርግ አስጠንቅቋል። ይህ ማለት አሜሪካን ለቃ የምትወጣ ከሆነ ፑቲን አውሮፓን ያወድማታል ብለዋል ዜሌንስኪ። የዩክሬኑ መሪ ክሬምሊንን በማስቆም ጉዳይ ከትራምፕ ጋር ቁጭ ብሎ መነጋገር እንደሚያስፈልጋቸውና የአውሮፓ ሀገራትም ዩክሬንን ለንግግር ከመቀመጧ በፊት ድምጻቸውን ማሰማት አለባቸው ብለዋል። ነገር ግን የአሜሪካ እቅድ ደግሞ ሌላ ነው። ትራምፕ ከኔቶ አባልነት ከመልቀቅ ጀምሮ ዩክሬን የኔቶ አባል እንዳትሆን ጫና መፍጠር ይፈልጋሉ። የሩሲያ ኃይሎች ሌፕተንቪካ፣ ኦሂርስቬ፣ ቦሪቪካ፣ ፓይል እና ስትሪልቺና የተባሉ አምስት መንደሮችን መቆጣጠር መቻላቸው ይታወቃል። የዩክሬን 20% የሚሆን ግዛት የተቆጣጠረችው ሩሲያ በድርድሩ ላይ ብልጫ እንደምትወስድ ነው እየተነገረ የሚገኘው። አንዳንድ የዩክሬን ግዛቶችም ወደ ሩሲያ ለመቀላቀል እንደሚፈልጉ ሲናገሩም ነበረ። የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ ኪየቭ ጦርነቱን ለማቆም የምትስማማው አሜሪካ የደህንነት ዋስትና ከሰጠቻት ብቻ መሆኑን ተናግሮ ነበረ። ሩሲያ በዩክሬን ላይ ልዩ ያለችውን ወታደራዊ ዘመቻ ከጀመረች በኋላ የትራምፕ መመለስ ጦርነቱን ለማስቆም ተስፋ የተጣለበት ቢሆንም ፈጣን ሰላም ከባድ ዋጋ ሊያስከፍል እንደሚችል ኪየቭ ስጋት ገብቷታል። ዘለንስኪ ለ3 ሰዓታት በቆየው ቃለ ምልልስ ዩክሬን በደህንነትና ዋስትና ሳይኖራት ጦርነቱን ማቆም ሩሲያ በድጋሚ ታጥቃ ጥቃት እንድትፈጽም መፍቀድ ነው ብለዋል። ትራምፕ ዩክሬን ከአሜሪካ ያገኘችውን ድጋፍ በውድ ማዕድናት እንድትከፍል እንደሚፈልጉ መናገራቸውም ይታወሳል። ትራምፕ በዋይት ሀውስ በሰጡት መግለጫ ዋሽንግተን በድጋፍ መልክ ካፈሰሰችው 300 ቢሊዮን ዶላር ጋር የሚተካከል ክፍያ እንደሚፈልጉ ገልጸዋል። እንደ አሜሪካ ጂኦሎጂካል ሰርቬይ መረጃ ከሆነ 50 ማዕድናት ለአሜሪካ ኢኮኖሚና ብሔራዊ መከላከያ እጅግ ወሳኝ ነው ተብለው ለይተዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ አሜሪካ ዩክሬን ከሩሲያ ጋር በምታደርገው ጦርነት ላደረገችላት የፋይናንስ ድጋፍ በክፍያ መልክ ውድ የመሬት ማዕድናትን እንድትሰጣት የፈለጉበት ምክንያት የዩክሬንን እጅ በመጠምዘዝ ጦርነቱን ለማስቆምና በዩክሬን ላይ ሊፈጽሙት ስላሰቡት አዲስ እቅድ ለማመቻቸት አስበው እንደሆነ ነው እየተገለጸ የሚገኘው። በተጨማሪም ፈረንሳይ ከሩሲያ ጋር የምታደርገውን የአየር መከላከያ ለማጠናከር የመጀመሪያውን ሚራጅ 2005 ተዋጊ ጄቶች ወደ ዩክሬን ማቅረቧን የፈረንሳይ መከላከያ ሚኒስቴር ሴባስቲያን ሌኮርኑ ተናግረዋል። የዩክሬን አብራሪዎች ከወራት ስልጠና በኋላ በፈረንሳይ የአየር ክልላቸውን ለመከላከል እንደሚጠቀሙም አክለዋል። ባለፈው ሰኔ ወር የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ሚራጅ 2005 ጄቶችን ወደ ዩክሬን ማዘዋወራቸውን ፈረንሳይ ከኪየቭ ጋር የምታደርገውን ወታደራዊ ትብብር አንድ አካል እንደሆነ አስታውቀዋል። የፈረንሳይ ብሔራዊ ምክር ቤት ባወጣው መረጃ ሪፖርት መሰረት በፈረንሳይ የአየር ኃይል ባለቤትነት ከተያዙት 26 ሚራጅ 2005 አውሮፕላኖች ውስጥ ስድስቱ ለዩክሬን የተመደቡ ናቸው ተብሏል። ሆኖም ፈረንሳይ የመከላከያ ሚኒስቴር ለደህንነት ሲባል ቁጥሩን ማረጋገጫ አልሰጠም። ለ3 ዓመት የሚጠጋውን ጦርነት በድርድር ለማብቃት ንግግሯ ከዶናልድ ትራምፕ ጋር ወደ ዋይት ሀውስ እና ወደ ዩክሬን ወታደሮች በምስራቅ ጦር ሜዳ ላይ እየታገሉ ባሉበት ወቅት ፈረንሳይ የመጀመሪያውን ተዋጊ ጀቶች ማስረከቧን አስታውቃለች። በሌላ በኩል ደግሞ በሩሲያ ዩክሬን ጦርነት ላይ ተሳታፊ የሆነችው የሰሜን ኮሪያ ወታደሮቿ በከፍተኛ ደረጃ እያለቁና ኪሳራ እየደረሰባቸው እንደሆነ እየተገለጸ ይገኛል። ሩሲያ በኩርስክ የሚገኘውን የሰሜን ኮሪያ ወታደሮችን ከደረሱበት ኪሳራ እንደምታስወጣ ሴኡል ተናግራለች። የሰሜን ኮሪያ ጦር ከሩሲያ ጋር ዩክሬን ላይ ባካሄደችው ጦርነት ከሩሲያ ጋር ለመፋለም የላከችው ወታደር ለሳምንት በጦርነት አለመታየቱ የከፍተኛ ኪሳራ ከደረሰባቸው በኋላ ለቀው ወጥተዋል የሚል ግምት እያስከተለ መሆኑን የደቡብ ኮሪያ የስለላ ድርጅት አስታውቋል። ሰሜን ኮሪያ 11,000 የሚገመቱ ወታደሮች ወደ ሩሲያ ኩርስክ ክልል በመላክ የጀመረችው እንደ ፈረንጆቹ ዘመን አቆጣጠር 2024 መጨረሻ ላይ የሰሜን ኮሪያ ገዥ ኪም ጆንግ ኡን እና የሩሲያው ፕሬዝዳንት ቭላዲሚር ፑቲን በአሜሪካ የሚመራውን የምዕራባውያኑን የበላይነት ላይ ያላቸውን ጥምረት ለማጠናከር የተነደፈውን የጋራ መከላከያ ስምምነት ከፈረሙ በኋላ ነው። ሰሜን ኮሪያ ወታደሮች ሐሰተኛ የሩሲያ መታወቂያ ተሰጥቷቸዋል ሲሉ የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ባለፈው ሳምንት መናገራቸው ይታወሳል። ይህም የሩሲያ ወታደሮች የተገደሉበትን የሰሜን ኮሪያውን ማንነት ለመደበቅ ፊታቸውን ሲያቃጥሉ ያሳያል ብለዋል። የዩክሬንና የደቡብ ኮሪያ የስለላ አገልግሎቶች እንዳስታወቁት ከሆነ ወደ ሩሲያ ከተሰማሩት ወታደሮች መካከል ብዙዎቹ የፒዮንግያንግን ምርጦች የሚባሉት የ11ኛው ጓድ አባላት ናቸው። ይህም የ11ኛው ክፍለ ጦር ሰርጎ መግባት፣ መሰረተ ልማትን ማበላሸትና ግድያ ላይ የሰለጠነ ነው። ከ3000 የሚበልጡ የሰሜን ኮሪያ ወታደሮች በሩሲያ ኩርስክ ክልል ውስጥ ሲዋጉ ሞቷል ወይም ቆስሏል ሲሉ ዜሌንስኪ መናገራቸው ይታወሳል። በሞስኮና በፒዮንግያንግ መካከል ያለው ትብብር በኮሪያ ልሳነ ምድር ዙሪያ ያለውን የመረጋጋት አደጋ ከፍ ያደርገዋል ሲሉ የጦር ተንታኞች ስጋታቸውን ይገልጻሉ። እንደ ፈረንጆቹ ዘመን አቆጣጠር በየካቲት 2022 ሩሲያ ሙሉ ለሙሉ ወረራ መጀመሯ ይታወሳል። የሰሜን ኮሪያ ጦር በቅርቡ ወደ ሩሲያ ማሰማራቱ በሁለቱ መንግስታት መካከል ያለውን ትብብር የሚያሳይ ነው ተብሎለታል። ሰሜን ኮሪያ ከደቡብ ኮሪያ ጋር ውጥረት ውስጥ ባለችበት በዚህ ወቅት የወጣው ይህ ትብብር በምዕራቡ ዓለም ላይም ስጋት ፈጥሯል። በቅርቡ በዩክሬን ጦርነት ለሩሲያ ወግነው ከሚዋጉት መካከል ቢያንስ 100 የሰሜን ኮሪያ ወታደሮች መገደላቸውን የደቡብ ኮሪያ የፓርላማ አባል ገልጸው ነበረ። ፓርላማው በሀገሪቱ ብሔራዊ መረጃ አገልግሎት ማብራሪያ ከተሰጠው በኋላ ለጋዜጠኞች መግለጫ የሰጡት ሊን ሱንግ ኳን ተጨማሪ 1000 ወታደሮች ቆስሏል ብለዋል። ከተገደሉት መካከል ከፍተኛ መኮንኖች እንደሚገኙበት ተናግረው የወታደሮቹ ግድያ ስለ አካባቢው በቂ ግንዛቤ ያለመኖር እንዲሁም ከሰው አልባ አውሮፕላን ወይም ድሮን ጥቃት ጋር በተያያዘ ሊገለጽ ይችላል ብለዋል። አንዳቸውም ከዚህ በፊት የውጊያ ልምድ እንደሌላቸው የሚታሰብ የሰሜን ኮሪያ ወታደሮች የመጀመሪያዎቹን ሳምንታት በሩሲያ በስልጠና ላይ እንዲሁም በድጋፍ ሰጪነት ተሰማርተው እንደነበረ ይታመናል። ዩክሬን በሩሲያ ኩርስክ ግዛት ድንገተኛ ወረራ በመፈጸም የተቆጣጠረቻቸውን ስፍራዎች ላይ ወታደሮቹ ተገድለው ሊሆን እንደሚችል ተናግረዋል። ያም ሆኖ ግን ዩክሬን አሁንም ከፍተኛ ተጋድሎ እያደረገችና ጥቃት እየፈጸመች እንደሆነም ተናግረዋል። ዩክሬን በሩሲያ ኩርስክ ግዛት የመልሶ ማጥቃት መጀመሯን በሩሲያ መከላከያ ሚኒስቴር አስታውቋል። የዩክሬን ባለስልጣናት የጦር ዘመቻው እየተካሄደ መሆኑን ሲጠቁሙ ሞስኮ ጥቃቱን በመድፍና በአየር ኃይል እንደፈጸመችባት ተናግራለች። የዩክሬን ኃይሎች በነሐሴ ወር ወደ ኩርስክ ክልል ገብተው የተወሰነውን ግዛት ይዘዋል። የሩሲያ ኃይሎች ሙሉ በሙሉ የዩክሬንን ወታደሮችን ማስወጣት ባይችሉም አንዳንድ አካባቢዎችን መልሰው ተቆጣጥረዋል። የዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ የሩሲያና የዩክሬንን ጦርነት ለማቆም ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር በድርድር ጠረጴዛ ላይ ለመቀመጥ ዝግጁ መሆናቸውን ተናግረዋል። ፕሬዝዳንቱ ከፒርስ ሞርጋን ጋር ባደረጉት ቃለ ምልልስ ፑቲን እንደ ጠላት እንደሚመለከቷቸው ገልጸው ነገር ግን ለዩክሬን ሕዝብ ሰላም የሚያመጣ ከሆነ ቀጥተኛ ድርድር ለማድረግ ዝግጁ ነኝ ማለታቸው ተነግረዋል። በድርድሩ ላይ ከሁለቱ ፕሬዝዳንቶች ባለፈ አራት ታዛቢዎች እንዲሳተፉ እንደሚፈልጉ የገለጹት ፕሬዝዳንቱ ማንነታቸውን በይፋ ከመናገር ተቆጥበዋል። የዩክሬንና የሩሲያን ጦርነት ማስቆም ከዋና የውጭ ጉዳይ ፖሊሲዎቻቸው መካከል አንዱ እንደሆነ የተናገሩት 47ኛው የአሜሪካው ፕሬዚዳንት ዶናልድ ትራምፕ ዲፕሎማሲያዊ እንቅስቃሴ በጀመሩበት ወቅት ነው ዘለንስኪ ለድርድር ፈቃደኝነታቸውን የገለጹት። ከፑቲን ጋር ለመነጋገር ፈቃደኛ ነኝ። ይህ ውይይት እንዴት እንደሚጀመርና እንዴት እንደሚጠናቀቅ ማንም አያውቅም። ነገር ግን ፕሬዚዳንት ትራምፕ በዚህ ውይይት ስኬታማ መሆን ይፈልጋሉ ብለን እናምናለን ብለዋል። የሩሲያው ፕሬዚዳንት ቭላዲሚር ፑቲን በበኩሉ ግጭቱን ለማስቆም ለመነጋገር ዝግጁ ቢሆንም ከዘለንስኪ ጋር ቀጥተኛ ድርድር ማድረግ እንደማይፈልጉ ከቀናት በፊት ተናግረዋል። በተጨማሪም ሩሲያ እንደ ቅድመ ሁኔታ ያስቀመጠቻቸው የግዛት እውቅና ጉዳይና የደህንነት ዋስትና አሁንም በድጋሚ በሞስኮ ባለስልጣናት ዘንድ ከድርድሩ በፊት መቋጨት ያለባቸው ጉዳዮች እንደሚሆኑ ትኩረት ተደርጎባቸዋል። የዲፕሎማሲ አማራጮችን ለመቃኘት ፈቃደኛ መሆናቸውን የገለጹት ዘለንስኪ ከዚህ ቀደም የሩሲያ ጦር ሙሉ በሙሉ ከዩክሬን ሳይወጣ ድርድር አይታሰብም የሚል አቋም ሲያንጸባርቁ ቆይተዋል። ኒውስዊክ በዘገባው የትራምፕን ዩክሬን ድጋፍ ማቋረጥ ዛቻ ከዴሞክራቶቹ ጆ ባይደን የተለየ ከወታደራዊ እገዛ ይልቅ የድርድር አማራጭ ላይ ማተኮራቸው ዘለንስኪ እንዲለሳለሱ ሳያደርጋቸው እንዳልቀረ ተዘግበዋል። የዩክሬን ተቀዳሚ ምክትል ጠቅላይ ሚኒስትር ዩሊያ ሲቪሪደንኮ በበኩላቸው ጦርነቱ በዚህ ዓመት እንደሚያበቃ ተስፋ እናደርጋለን። ቅድሚያ የምንሰጠው ሰላምን ማስፈን ብቻ ሳይሆን ዩክሬን ወደ መደበኛ ሕይወት እንድትመለስ የሚያግዙ ጠንካራ የደህንነት ዋስትናዎች ላይ መደራደር ነው ሲሉ ተናግረዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ወደ ቀጠናው ልዑካኖቻቸውን ከመላካቸው በፊት ከመሪዎች ጋር በቀጥታ ለመነጋገር አቅደዋል። በቅርቡም ከሩሲያው አቻቸው ጋር ሊነጋገሩ እንደሚችሉ ገልጸዋል። በአጠቃላይ የሩሲያ ዩክሬን ጦርነት በትራምፕ አደራዳሪነት የሚጠናቀቅ ከሆነ ትራምፕ የኖቤል ተሸላሚ ይሆናሉ። ዩክሬን የኔቶ አባል የመሆን ህልሟም ከስሞ ይቀራል። ሩሲያ ለበርካታ ዓመታት የታገለችለትን ታላቋን ሩሲያን ለመገንባት ህልሟን በትራምፕ አማካኝነት ከዩክሬን የምትፈልጋቸውን ግዛቶች ተረክባ ተመሰርታለች። በተመሳሳይ ቻይናም ታይዋንን የራሷ ልታደርጋት ትችላለች። ምክንያቱም ትራምፕ ጋዛን የራሴ አደርጋታለሁ እያሉ ቻይናንም አይነፍጓትም ሲሉ ተንታኞች ያነሳሉ። በአጠቃላይ የዓለም ቅርጽ በእኚህ ነውጠኛ ፕሬዝዳንት ምክንያት ይቀየራል የሚሉ በርካቶች አስተያየታቸውን ሰጥተዋል። ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚያው አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።